እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥዬዋለሁ፣ እኔማ ሸክሜን በእርሶ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
እሺ፣ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ይበቃል፣ ይበቃል፣ ይበቃል። አልተሳሳትኩም መቼም እመካባችሁ ነበር። አንዳንድ ሰው በማያዋጣው በማይሆነው ነገር ይመካል። እኔ የተመካሁት በእውነተኛው ፍቅር ነው። በዚህ ፍቅር፣ እውነተኛ ፍቅር እድሜ አልለየንም፣ ጾታም አልለየንም። ሁሉን እኩል ያደረገ ፍቅር ነው። አገርም ቋንቋም አልለየንም። እናንተና እኔ የምንለያይባት ቀን እሱ ተጨንቆ ተጠቦ ያርገው እንጂ እናንተን በሽተኛ አድርጌ መሞት እናንተን ከችግር ላይ ጥዬ መለየት አልፈልግምና በእውነት እግዚአብሔር መጨረሻ እንዲያሳምርልኝ ታዝኑልኛላችሁ። የምጨነቀውም ለዚህ ነው። እውነተኛ ፍቅር፣ እንከን የሌለበት ፍቅር፣ ጾታ፣ እድሜ የማይለይ፣ ብሔር፣ ቋንቋ የማይለይ፣ እውነት ክርስቲያንነታችን የገለጠ፣ እውነት ሃይማኖታችን የኢየሱስ ክርስቶስ በኢየሱስ ክርስቶስ አንድ መሆናችን የገለጠ ፍቅር ነው። ሩት ምዕራፍ 1 ቁጥር 17 ከሞት በቀር የሚለየኝ የለም በሚለው ነው የማነጋግራችሁ። በቀደም በሌላ ርዕስ ተነስቼ አስተምሬያለሁ። ርዕሱ ሌላ ነበር። አሁን ደግሞ ይህን ርዕስ አድርጌ እውነተኛ ፍቅራችሁን ለመግለጽ ከሞት በቀር የሚለየኝ የለም፣ እስከ ሞት ድረስ ከእናንተ ጋር ነኝ፣ ከሞት በኋላም በመልካም ስራችን ምንም ፈተና የመጣ ያየነው የሰማነው የለም። ማንነታችሁን ሊለካ የመጣ ነገር ነው። አሁን እስከ አሜሪካ ድረስ እየተደወለ እየተነገረን ነው። ስለዚህ ስልክ የምታስተላልፉ ሰዎች በስርዓቱ ሰላም ነው፣ ምንም ችግር የለም፣ ለሱባኤ ተዘጋጅተናል ማለት ነው። የሚመጣው እንዳይመለስ ከውጭ ሀገር ያለው ሰው አሁን ከእናንተ የበለጠ ገንፍዬ ልምጣ ነው የሚል ፍጹም አልጠረጠረውምና የወንቅ እሸት ፍቅር ባህር ባህር፣ ገደል፣ እሳት አይልም። የወንቅ እሸት ፍቅር እያምዘገዘገ እንደ ማግኔት ነው። ያላወቁ ናቸው የሚደፋፈሩን፣ ያላወቁ ነው የሚደፋፈሩን፣ ያላወቁ ናቸው ጣታቸውን የሚቀስሩብን እንጂ ከዚህ በረሃ ስገባ ልኬታውን ሳላይ በመንፈስ ቅዱስ ሳልረዳ አልመጣሁም። መጀመሪያውንም መጨረሻውንም እግዚአብሔር አሳይቶ ነው የላከኝ። ስለዚህ ያልታደሉ ያልገባቸው ሰዎች ናቸው የሚደፋፈሩን። ደግሞም በውይይት የማምን ሰው ነኝ፣ በመነጋገር የማምን ሰው ነኝ። ሕዝቤን ላገለግል ላስደስት መጣሁ እንጂ ላሳዝን አልመጣሁም። በእኔ ምክንያት አንድ ሰው እንዲከፋብኝ አልወድም። አስከፍቼም ሕይወት አልለውም። እኔ ሁልጊዜ እላቸዋለሁ ለሚመለከታቸው ሰዎች እንኳ አይሁን እንጂ ችግር ቢኖርብኝ እጄን የምሰጥ እንጂ እስክከሰስ እስክወቀስ የምቆይ ሰው አይደለሁም። የኔ ክርስቲያንነት ባይታዊነት የሚለካው ሕግን በመፈጸም ነው። በቆብ አይደለም፣ በምንኩስና አይደለም። በዚህ ተማመኑ። ምንጊዜም ምንም በማያጠራጥር ሁኔታ ከማህፀን ከወጣሁ አንስቶ ባለኝ ጉዞ ውስጥ በሰው ላይ አንድ የፈጠርኩት እንከን ችግር የለም። የሰውን ችግር ስሸከም እንጂ በእኔ ላይ ችግሬን እንዲሸከም በሰው ላይ የተፈጠርኩት ተጽዕኖ፣ መከራ፣ ችግር፣ ፈተና የለም። አሁንም በዚህ አካሄድ ሕይወታችን፣ ጉዟችን፣ የሰሞኑም ጸሎታችን፣ የሚቀጥለውም ኑሯችን ይቀጥላል። ማንነታችን የተለየበት ቀን ነው። ከሞት በቀር የሚለየኝ የለም። እግዚአብሔር ለመሆኑ አሁን ኬንዳ የሚጠብቅ ቀርቷል። አዳራሽ የሚጠብቅ ቀርቷል። ምንም ባልቴት የለ፣ በክራንች መሄድ የለ። ሁሉም ጨክኖ ሲምዘገዘግ ነበር። እንዴት አድርጌ ላቁመው ላረጋጋው? ስለዚህ እውነተኛ ፍቅር የሰራዊት ጌታ እግዚአብሔር ስለወደደን አንድያ ልጁን ላክልን፣ በመልኩም ፈጠረን፣ በኃጢአታችንም አንድ ልጁን ወደዚህ ዓለም ላከ። ስለ እውነተኛ ፍቅሩም ሰማዕታት በደም ታጠቡ። ሰማዕታት የሞቀ ቤታቸውን ሰፊ ሀብታቸውን ትተው ልጆቻቸውንና የትዳር ጓደኛቸውን እየተዉ ዋሻ ለዋሻ ተንከራተቱ። ባላውያን ነገስታት በከሃዲያን ካህናት መከራን ተቀበሉ። ስለ እውነተኛ ፍቅር ግርፋቱ አልተሰማቸውም፣ ሰይፉ አላስደነገጣቸው፣ የእሳቱ ነበልባል አላስጨነቃቸው። በነበልባሉ መሃል ተጓዙ። ይህ ነው ጨካኝም ለሃይማኖታችን ግድ መወሰን አለብን። ነገር ግን ማንም ሊያተራምሰን አይገባም። ስርዓት ያለው መሆን አለበት። ዝም ብሎ አንድ ነገር ኳ ባለ ቁጥር ሳይሆን እርግጥ እናንተ ድንገት አጣናቸው ብላችሁ ነው፣ ገብቶኛል። ድንገት ተቀማነ ብላችሁ ነው። ታዲያ ሕፃናቶች እነዚህ እኮ ጫካ ነበር ወድቀው የሚያሩ፣ ሽማግሌዎች እኮ ገደል ተንከባለው ሙተውብኝ ነበር እኮ። እግዚአብሔር የኔን ነገር ያመቻቸው እንጂ ለአካባቢውም ሰው ለሩቁም ለቅርቡም ለውጩም ወይ ባልፈጠር ይሻል ነበር። ከተፈጠርኩ ደግሞ አካሄዴን ያሳምረው ጌታዬ። እኔ እናንተን መከራ ማየት አልፈልግ፣ አይሆንልኝ። መሬት ተከፍታ ብትውጠኝ መከራችሁን ችግራችሁን ማየት አልፈልግም። እናንተ ደግሞ ብሳችሁ አገኘሁት፣ ባሳችሁ ከኔ ተራራውን ሸፈናችሁት። ምንም ለሌለበት ችግር የለም፣ ፈተና የለም፣ የደረሰብን ነገር የለም። ነገር ግን ይህ በመሰላችሁ ነገር ከውጭ ከክልላችን ውጭ በሰማችሁት ሁኔታ ተጨነቃችሁ። አባታችን አጣናችሁ አላችሁ። አይዟችሁ፣ እንዲህ እንደዋዛ የምታቁኝ አይደለምና፣ እንዲህ እንደዋዛ የምንለያይ አይደለንምና፣ አይዟችሁ፣ አይዟችሁ። እንዲህማ ጌታን አትጠርጥሩት። እግዚአብሔርንም እኮ መያዝ አለባችሁ። እግዚአብሔርም አያደርግብንም ማለት አለባችሁ። በእግዚአብሔርም ተስፋ ማድረግ አለባችሁ። በአሁኑ ሰዓት እኮ እውነት ልንገራችሁ፣ ለእኔም ያለ እናንተ ተስፋ የለም። ለእናንተም ደግሞ ገንዘባችሁን የሚፈልግ እንጂ እንዲህ መዳናችሁን የሚፈልግ ሰው እንደሌለ ማወቅ አለባችሁ። ስለዚህ በእኔና በእናንተ መካከል አይገባም እግዚአብሔር። እግዚአብሔር አምላካችን በእኔና በእናንተ ያቆየናል እንጂ ሞታችን አይፈልግም። በእኔና በእናንተ መካከል እኔን ከእናንተ እናንተን ከእኔ መለየት አይፈልግም። ድናችሁ የምትሄዱትም በየቤታችሁ፣ በየስራ ቦታችሁ፣ በየቀያችሁ፣ ከውጭም ከውስጥም ከዚህ ያላችሁትም ከዚህ ስጋ ለብሰናልና እንደ ስጋ መልበሳችን ብንወድቅም ብንነሳም ከወንቅሸት ፍቅር ግን የሚለየን የለም። ይሄ ዋናው ዓላማችን ነው። ከሞት በቀር የሚለየን የለም። ሰማዕታት በደም የታጠቡት ስለ ቅዱስ ፍቅሩ ነው። ሰማዕታት በገመድ በሰንሰለት የታሰሩ ስለ ቅዱስ ፍቅሩ ነው። ሰማዕታት በመጋዝ የተሰነጠቁ ስለ ቅዱስ ፍቅሩ ነው። ሰማዕታት በሰይፍ አንገታቸው የተቀላ በድንጋይ የተወገሩ ስለ እውነተኛው ሃይማኖት ነው። ውድ የተዋሕዶ ልጆች ገለጣችሁት። ዛሬ ያለምንም ደም ሰማዕትነትን ተቀብላችኋል ሁላችሁ ያለምንም ደም፣ ያለምንም ደም፣ ደም ሳይፈስ በወሳኝነታችሁ፣ በቆራጥነታችሁ፣ በእውነተኛ ፍቅራችሁ ሰማዕትነትን ተቀብለናል ሁላችንም። እግዚአብሔር ይባርካችሁ። እኔን እናንተንም ማንነታችሁን ለመለየት፣ ፍቅራችሁን ለመለየት፣ እኔም ደግሞ ለካ ሰው አለኝ፣ ለካ ዝም ብለን ማጨብጨብ አይደለም፣ ለካ ዝም ብለን መዘመር አይደለም ለማለት የኔንም ማንነት የእናንተንም ማንነት እውነት ልንገራችሁ፣ በተለያዩ አንዳንድ ጥቃቅንም ሆነ ፈተናዎች የማመጣው ምንድን ነው መሰላችሁ? የጻድቅን ሞት እኔ ልሙት ነው። እኔ ልጅ አላሳድግ፣ እኔ እናት አባት አልረዳ፣ እኔ ከእናንተ ከተለየው ምን አለኝ? ከእናንተ የምለይ ከሆነ የሞት ሞት ብሞት የእናንተን ሞት እኔ በወስደው ነው መሀል ላይ ነውና የጻድቅን ሞት እኔ ልሙት። አሁንም ቢሆን ችግራችሁን አያሳየኝ፣ መከራችሁን አያሳየኝ፣ እንቅፋታችሁን እሾሃችሁን አያሳየኝ። ቢሆንስ ቀን ወጥቶላችሁ፣ ቢሆንስ ትዳራችሁ ሙቆ፣ ቢሆንስ ያሰባችሁት ተፈጽሞ፣ ቢሆንስ የሰላም እንጀራ እየበላችሁ፣ ቢሆንስ ወጋኝ ለጋኝ የምትሉት በሽታ ተወግዶ ሙሉ ጤና አግኝታችሁልኝ፣ ቢሆንስ እንደኔ ፈቃድስ እንደኔ ምኞት። ቅድም እኮ እዛ ላይ ስናገር አልሰማችሁም? ጋሪዋንም ቢሆን ሰውነቷ ቆስሎ ማገልገል የለባትም። ለበቅሎና ለፈረስ እንኳን ነው ስጋ ለብሰዋል እንኳን ማለትም የለብኝም። ስጋ ለብሰዋል። ለትንኝ እንኳን የምጨነቅ ሰው ነኝ። እንኳን የአዳም ልጆች ህመማችሁን ችግራችሁን አንገታችሁ ቀንዘል ሲል ስትታመሙ ማየት ቀርቶ እኔ ለተፈጥሮ ለመልክዓ ምድሩ የማለቅስ ነኝ። ሰላም ነን፣ ችግር የለም፣ ደስ ይበላችሁ፣ አይዟችሁ ትወገኑ። እንኳን ደህና ገባችሁ። አዲስ ገቡ እየገባ ነው። ፍልሰታ ለመጾም አይዟችሁ፣ በደስታ ተቀበሏቸው። አዲስ ገቦች ይጓዛሉ። አዳሜ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በደስታ ይቀበላችኋል። አይዟችሁ፣ እንኳን ደህና ገባችሁ ብለን አዎ፣ ጨብ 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 አድርጉልን። ወንቅሸት የደስታና የሰላምና የምሕረት የቃል ኪዳን ቦታ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የተሰፈረ የተመዘነ ሕዝብ ያለበት ተመዝኖ የወጣ ጀግና መንፈሳዊ ጀግና እግዚአብሔር ይባርካችሁ። እሺ፣ እንደምን ቆያችሁ? እንደምን ቆያችሁ? አሁን የደረሰኝ ወሬ ቀደመኛ እስከዚህ ብዙም ቁፋሮ ላይ ነበር ነው ብያችኋለሁ። እናንተ የሰማችሁት በላይ የጠፋ በሬ ነበረ። ስለዛ ነው እንጂ በገዳማችን ምንም የለም። እኔም ቁፋሮ ላይ ነኝ። አብረው የነበሩ ሰዎች ነበሩ። ቁፋሮ ነኝ ተሰልፌ ለቁፈራ እና በሬ ጠፍቶ ነበር። በሬውም ተገኝቷል እያሉ ነው ከላይ። ሰላም ነው፣ ምንም ችግር። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የሰላም ገዳም ነው። የሰላም የበረከት ገዳም ነው። የሚገቡትን አሳልፏቸው። አስተናጋጆች ቦታ የምትሰጧቸው ከሆነ አሳልፏቸው። ሳይመሽ ቦታ ቦታ የምትሰጧቸው ካለ ካለዛም የሚያርፉበት መንገድ ውለዋልና የሚያርፉበት ቦታ ስጧቸው። እኛ ተመካክረን የምህላ ጸሎታችን አድርገን በጸሎት እንለያያለን ማለት ነው። በተለመደው ጧፍ ገንዘባችሁን በከንቱ አታውጡ። ግን ያላችሁ ካለ መግዛት የምትፈልጉ ጧፍ እዛ ላይ ስላየው ነው። ነገር ግን የስንቃችሁ የትራንስፖርት መበላሸት የለበትም። ጧፉ ዝም ብለን ለበረከት የምታደርጉት እንጂ የገዳሙ ስርዓት አይደለም። በፍላጎታችሁ የምታደርጉት ገንዘባችሁ መቀነስ መጥፋት የለበትም። ገንዘባችሁ ያለ ምክንያት አይጥፋ። ከእናንተ ከጧፉ ይልቅ እናንተ ጧፌ መብራቴ ናችሁ ለኔ። ቦታ ቦታ እልፍ እልፍ አድርጉና አስተናጋጆች ቦታ ስጧቸው። ተመልከቱ፣ በዛሬው ዕለት የሚገባ ህዝብ ይመስለኛል ሁሉ አይደለም እንዴ? መጣ ይቀጥላል። ገና እየመጣ ነው። ወንቅሸት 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 እንኳን ደህና ገባችሁ። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል በመምጣታችሁ ደስታውን ይገልጻል። አይዟችሁ ወገኖቼ።
በዚህም ይገባል፣ በዛም ይገባል። የሚመጣው እንግዳ የሚመጣው ወገን ፍልሰታን ለመጾም የእመቤታችን ፍቅር የሚስበው፣ የድንግል ማርያም ፍቅር የሚስበው ወጣቱ፣ ሽማግሌው፣ ካህናቱ፣ ሕፃናት ሁሉ ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ይኸውላችሁ በጀርባቸው አዝለዋል፣ በትከሻቸው ተሸክመዋል መካረሚያቸውን። ይሄ ነው ፍቅር። ክረምትና በጋ የማይለይ፣ የውሃ ሙላትና ማዕበል የማይለይ፣ ችግርና ፈተና ረሃብና ጥም የማይለየው ትውልድ በእውነት ይሄ የ21ኛው ክፍለ ዘመን ትውልድ በእውነት በትክክል በትክክል የሚያስተምረው የሚመክረው ካገኘ እንዴት የቆረጠ መንፈሳዊ ጀግና ነው። እግዚአብሔር ይባርካችሁ። እንግዲህ ሰማዕታት መከራ የሚቀበሉት ስለ ክርስቶስ ስለ ኢየሱስ ክርስቶስ ፍቅር ነው። አሁንም እናንተም የያዛችሁትን ሳትጎርሱ፣ እርግጠኛ ነኝ ባፉ የጎረሰውን ተፍቶ የመጣለ ሳይውጠው የመጣለ በአሁኑ ሰዓት ለዚህ ለድንገተኛው ጉዳይ ድንገት የመጣለ ቤቱን መጠለያውን ሳያመቻች ይህን ያደረገው እውነተኛ ፍቅር ነው። ይህ ፍቅራችን በምንም ወደ ጽዮን ተራራ የሚያደርሰን ነው። ይህ ፍቅራችን በምድር በዚህ ብቻ እኔና እናንተ የምንለካው ሳይሆን በኢየሱስ ክርስቶስ በእውነተኛው የወርቅ የብርሃን ሚዛኑ ተመዝኖ ያለፈ ፍቅር ነው። የፍቅር እግዚአብሔር ይባርካችሁ። እንግዲህ ከፈት ከፈት አድርጉት እሱን የበረከት ጥሬውን እንባርከውና ይሰጣል። አይዟችሁ። እኔ ለመሆኑ ከፍቶኛ አይታችሁ ታውቃላችሁ? ሁልጊዜ ደስተኛ ነኝ። ሁልጊዜ ደስተኛ ነኝ። ለምን? የምደሰተው በእናንተ ነው። እናንተ ደስታዬ ናችሁ። እናንተ ሰላሜ ናችሁ። እናንተ ከእግዚአብሔር በታች መመኪያዬ መኩሪያዬ ናችሁ። እናንተ የቤቴና የማህተም ናችሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ፣ ያደረገልኝን እኔ አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረፋ ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ እኔማ ሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ፣ ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። መግቢያ መውጫ ጠፍቶኝ አዝኜ ተክዤ ስኖር በመከራ እጅጉን ለየ ወደ እኔ ብሎ ሸክሜን ተቀብለው እርሱን አሸክሜ እኔ ግን ቀለለኝ ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። እኔማ ያደረገልኝን ስርዓት አስከባሪዎች ዙሪያውን ስራችሁን አትፍቱ። ያደረገልኝን እኔ አውቀዋለሁ። መጠጊያ የለውም ስንቶች ብለው ነበር በስደት ስባዝን ስዞር አገር ለአገር አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት እኔማ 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 ያደረገልኝን እኔ አውቀዋለሁ። ያደረገልኝን እኔ አውቀዋለሁ። ደርቆ የነበረው ይኸው አቆጥቁጧል። አሳዳጅ ጠላቴ አሁን ተስፋ ቆርጧል። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴ እኔማ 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 ያደረገልኝ። ካላችሁ ጧፋችሁን ለኩሱ። በዚሁ ካላችሁ፣ ከሌላችሁ ወደ ምህላው ጸሎት ነው የምንሄደው። እኔማ እኔማ ያደረገልኝን እኔ አውቀዋለሁ። ያደረገልኝን እኔ አውቀዋለሁ። መግቢያ መውጫ ጠፍቶኝ አዝኜ ተክዤ ስኖር በመከራ እጅጉን ደንዝዤ ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን እኔማ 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 ያደረገልኝ ያውቀዋለሁ። ያደረገልኝ እኔማ በእርሱ ጥዬዋለሁ። እኔማ በእርሱ ጥዬዋለሁ። ያደረገልኝ እኔ አውቀዋለሁ። ያደረገልኝ እኔ አውቀዋለሁ። ዝማሬ መላእክት ያሰማን። ምናልባት ካፊያው እንዳይመጣ የተለመደውን እንዲሁም ዛሬ ያው ነሐሴ 1 ብለን ለሱባኤያችን የተለመደ ጸሎት አለን። እኔ አሁን ከዚህ ጸሎት አድርጌ ጥሬውን ባርካለሁ። ካህናት ወርደው ከሱ ላይ ጸሎት ያደርጋሉ። የተለመደ ጸሎት ስላለን፣ አዎ ዝም ብለን ስለተሰበሰባችሁ ረስተነው ነው። ምህላችን ከሱ ነው የሚደረግ። ጧፉንም አሁን ባትለኩሱት ከሱ ላይ በኋላ በጸሎት ጊዜ መለኮስ ትችላላችሁ። ይሄ ለ21 ቀን የተለመደ ጸሎት ስላለን ጸሎቱ ከዚያው ይካሄዳል። ግን በድንገት የሰበሰበን አምላክ ቅድም እንዳልኋችሁ ይሄ ከኛ ውስጥ የተፈጠረ ችግር የለም። ስራ ላይ ነው የነበርነው። ድንገት እየጎረፈ ሲመጣ ሰው ግን ምንድን ነው እያልኩ እኔም ባውለበልብ ድምፅ ያልሰማ አለ። ከፍቅራችሁ ጽናት የተነሳ ሰው ራሱን መቆጣጠር አልቻለም። ይወድቃል፣ ይነሳል። ተራራው በሰው ተሸፍኗል። እውነተኛ ፍቅር ተገልጿል። ይሄ ገብርኤል ያደረገው ነው። እንኳን በሰላም ተጠናቀቀ። እንኳን አንድም ሰው አልወደቀ። እንኳን አንድም ሰው ችግር አልደረሰበት። የእናንተን ሞት እኔ ልሞት፣ የእናንተን መውደቅ እኔ ልውደቅላችሁ። በእውነት እውነት እኔ ፈጣሪን ብዬ መነንሁ ነኝ። ለሀገሬ እኔ ልሙትላት፣ ለወገኔ እኔ ልሙትላት። ይሄ ነው ዓላማዬ። የመነንሁበት ዓላማ ስለሆነ የእናንተን አንገት መድፋት፣ መታመም፣ መቸገር አያሳየኝ እግዚአብሔር አምላክ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ነሐሴ 1 ነገ፣ ዛሬ ሐምሌ 30 መጨረሻ ዋዜማው ላይ ነሐሴ 1 ብለን እነዚህን ሰኔን ሐምሌን ጥሩ ጉባኤና ጥሩ ሱባኤ ያላወቃችሁ እንግዶች ጉባኤም ነበረ። ሰኔ 1 እስከ ሰኔ 30 እያለ ነው ወሩን የምናጠቃልለው። በዚህ ውስጥ ብዙ ኢአማንያን ከእምነት ውጭ የሆኑ ሰዎች፣ ሙስሊሞች፣ ቅባቶች በፍላጎታቸው በደስታ በዚህ በተቀደሰው ተራራ የሚደረገውን ታምር እያዩ በፍላጎታቸው በሐምሌ ውስጥ እንኳን 73 ሰዎች ነው ክርስትና የተነሱ። አሁን በዚች ዛሬ ለፈጣሪ ለሰራዊት ጌታ ለእግዚአብሔር ሰማያዊ ሙሽራ ሆነው እጃቸውን ያስረከቡ ሁለት ሙስሊሞችና አንድ ቅባት ሶስት ሰዎች ነው ዛሬ ተነስቶ። ይህም በማታለል አይደለም፣ ገንዘብ በመበተን አይደለም፣ እናድናቸዋለን ብለን እያጭበረበርን አይደለም። ፍቅራችን በማየት ታምራቱን በማየት እውነተኛዋን ሃይማኖት በማየት አዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አለ። ደስ ይበላችሁ የተዋሕዶ ልጆች። ገና ብዙ እንሰራለን። ገና ብዙ ዓለምን የሚያጥለቀልቅ አገልግሎት እናገለግላለን። አንጠራጠርም። አይዟችሁ። ዓለምን በዚህ በሰንሰለታማው ተራራ ተቀብሮ አይቀርም። በዚህ በቀበሌና በወረዳ ተቀብሮ አይቀርም። የኔና የእናንተ አገልግሎት ዓለምን ባህር ማዶ እናስተምራለን፣ እንሰብካለን። ገና ከሳሻችን ራሱ ይከሰሳል። እኔና እናንተ ከክስ ነፃ ነን። የሚያስከስስ ኃጢአት የለብንም። የሚያስወቅስ ኃጢአት የለብንም። ለሀገራችንም ለሕዝባችንም ለዓለም ሁሉ የማይሞት የማይለወጥ የማይሻር ዘመን የማይሽረው ታሪክ ያስቀምጠናልና ይህ ነው የኔ ብሕትውና የኔ ምንኩስና። ላገለግላችሁ ለእናንተ የነፃ ሎሌ ለመሆን ከልጅነት ተሰድጃለሁ። የነፃ አገልጋያችሁ ነኝ። በአገልግሎቴም ከፋኝ፣ ደከመኝ፣ አመመኝ ሳልል እስከ ነፍስ ቅታ ድረስ ለማገልገል ዝግጁ ነኝ። እግዚአብሔር ገዳማችን ይጠብቅ፣ ሀገራችን ሰላም ያድርግ። ወጣቶች ትድግና ያሳምርልኝ፣ ሽማግሌዎች ሽምግልናችሁን በጽድቅ ያድስልኝ። የታመማችሁ ሁሉ በዚህ ፍቅር በዛሬው ዕለት እንደው ሰይጣን ተጨንቆ በሰይጣን ማሰሪያ ታሰራችሁ ያፈሪ ያቦጅዋጃ ሰይጣን ብን ብሎ ይጥፋላችሁ። በእውነት በዚህ ያ ቦጅዋጃ ያ ድንግርግር ያ ግራ የገባው ሰይጣን ያ አለቅነቱን ትቶ የወረደው ሳጥናኤል እስከ ሰራዊቱ ወደ ሲኦል ይውረድላችሁ። አዲስ የገባችሁትም በቸር ጾመን ለማበርከት ያብቃን። ነገ የምትሄዱ ከነገም በኋላ የምትሄዱ ካላችሁ እግዚአብሔር መንገዳችሁን የቀና አድርጎ ሰላም ያደርስልን። ምናልባት የጸበል ቦታ ስለሆነ የሱባኤ ቦታ ስለሆነ ሱባኤያችሁን ጨርሳችሁ የምትሄዱ ካላችሁ መንገዳችሁን የቀና አድርጎ በየቤታችሁ ሰላም ይቆያችሁ። የሰላም ባለቤት የሰላም አለቃ የሰላም ንጉሥ ኢየሱስ ክርስቶስ ይጠብቃችሁ። ትላንትም በቀደምም ዛሬም ምን ብያችሁ ነበር? ቀጥታ አስተምራችኋለሁ ብዬ አልነበረም እንዴ? በቃ ይሄ ነው። እኔ የሚሆነውን ነገር ሁሉ አስቀድሜ ነው የምነግራችሁ። አስቀድሜ ዛሬ የተሰበሰበውን ሕዝብ በ94 ዓመተ ምህረት ተናግሬያለሁ። አሁን ደግሞ ከላይ ሁኜ ነው የማስተምራችሁ። ሲያስፈልግ ወርዳለሁ፣ ሳያስፈልግ ከላይ ሁኜ አስተምራችኋለሁ። እንዲሁም ኦንላይን ቀጥታ በቀጥታው ዓለም አቀፍ ስርጭታችን በፌስቡክ ዓለም እንዲያርገን ፈውሱንም ሁሉንም እናደርጋለን ብዬ ነግራችሁ አልነበረም? ያው ሰዓታት ሳይቆጠሩ ተፈጸመ። በአሁኑ ሰዓት በቃ እግዚአብሔር ገዳማችን ይጠብቅ። እግዚአብሔር ሀገራችን ሰላም ያደርግልን። ምሕረት ይላክላችሁ፣ ትዳር ይስጣችሁ፣ ልጅ ይስጣችሁ፣ ሰላም ይስጣችሁ፣ ትምህርታችሁን ይግለጽላችሁ።
ስራችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ሀገራችን ዓለም ሁሉ ሀገሬ ነው። ሀገራችን ዓለምን ሰላሟን ያብዛልን። የጽዮን የመንግስት ወራሽ ለመሆን ያብቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት አይ ወደ ቤተ ክርስቲያን ለመዞር ፊታችሁን ወደ ቅዱስ ገብርኤል ዙሩ። ሐሳብሽ ድንግል ነሽ፣ ሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ ጊዜ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር የሰራነውን የማይሰራተው እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑልኝ። አቤት ማሳሳታችን፣ አቤት ለሜን ለእግዚአብሔርም እናሳዝነዋለን። እንዲህ በተራራ ውስጥ ወላጅ እንደሌላቸው ሕፃናት ተሰብስበን በእውነት የሰራዊት ጌታ እንደኛ የሚያዝንለት ተመልከቱ። ከዚህ ተጥለን እዚህ ጫካ እዚህ ጭቃ ላይ ወድቀን ስንለምነው በትክክል አትጠራጠሩ፣ እግዚአብሔር ከእናንተ ጋር ከኛ ጋር ነው። እግዚአብሔር አምላክ በዚህ የሚጠራጠር ሰው መኖር የለበትም። ሙሉ በሙሉ ተማመኑ። እግዚአብሔር ከኛ ጋር ነው። የልባችሁን መሻት ይፈጽማል፣ አይዟችሁና የልባችሁን መሻት ሁሉ ይፈጽምላችኋል፣ አይዟችሁ። በዚህ በሰንሰለታማው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሐምሌ 30 2011 ነሐሴ 1 ብለን እንግዲህ ነገ ጉባኤያችን በደመቀ ሁኔታ እንጀምራለን። እኔና እናንተ ለጊዜው የነገ ሰዎች በለና አገልግሎታችን ይቀጥላል። ተቀመጡ። እሺ። ቃለ ሕይወት ያሰማን፣ ቃለ ሕይወት ያሰማን፣ መንግሥተ ሰማያት ያውርሰን። አዎ እነዚህ በኩረ ምዕመናን አቶ አምሳሉ አለባቸው መልእክት ያስተላልፋሉ። ከዚሁ ከኛ ጋር አብረው ገዳሙን በመመስረት በመንግስት ስራም ቀበሌያችን የሚያስተዳድሩን በአባትነት በወንድምነት ከኛ ለሰከንድም ያልተለዩን አሁን እናንተን አይዟችሁ ለማለት ፊታችን ቆመዋል። ዝክሩ ጸጥ እንዳለ ስርዓት እንደጠበቀ ይተላለፋል። ዝክሩን ያው ባርከናል። እግዚአብሔር ይባርክልን፣ እግዚአብሔር ይባርክልን። እንደ አባትነቴ ጮማ ወተት እርጎ መስጠት ባልችልም እግዚአብሔር ያን እንግዲህ እግዚአብሔር አምላክ ይህን የተዘጋጀላችሁን ይባርክላችሁ። በደስታ ማንኛውም ሰው ጾሙን የሚጀምረው በደስታ ነው። ምንም እንከን የለም። ልቅስ የሚደረመስ ቦታ ላይ አትተኙ። የምተኙበትን ቦታ እያያችሁ ነው። ይሄ ዝናቡ እየጨመረ ስለሄደ ድንጋይ እንዳይንከባለል ይሄን እንጂ ሌላውን አይዟችሁ፣ እኔ ከእናንተ በፊት አለሁ፣ ምንም ችግር የለምና ዓላማችን ነው። ስርዓት ባለው ሁኔታ ነው። መደነጋገር አያስፈልግም። በለው በለው የለም። እንደ ከተማ ገዳም ስለሆነ ስርዓቱን ጠብቃችሁ ነው። ለክፉም ለበጎም ስርዓት መጠበቅ። እግዚአብሔር የሰላም አምላክ እሱ በጥበቡ የሰበሰበን አምላክ የተመሰገነ ይሁን። አሁን አቶ አምሳሉ ይናገራሉ። ጸጥ ብላችሁ አድምጧቸው።
እንደምን ዋላችሁ? ሰላም ዋላችሁ? እንግዲህ በጣም አሁን እኛ ያው እናንተ የሰጋችሁበትን የሰማችሁትን ድምጥ እኛ ሰምተን አማን መሆኑን አረጋግጠን ቆይተናል። ምክንያቱም ያው ከብት ጠፋ ተብሎ በፍለጋ የወጣ ሰው ነው። ያ ደግሞ ተገንቷል ብሎ ለማሰማት ነው። እንግዲህ ባህላችን ነው የኛ ጥይት ሰው እንዳይደክም እንዳይሮጥ ወደ ሩቅ ቦታ እንዳይሄድ ተገንቷል ብሎ ምልክት ነው። ለእኛ ርችታችን ነው እንግዲህ በባህላችን ማለት ነው። ያ በመሆኑ ደግሞ እናንተ ደግሞ በውስጣችሁ ባደረው ስጋት አባታችን ምን ሆኑ በሚል ከፍተኛ እንዲያው እንቅስቃሴ እንደነበር ተነገረን። አሁን ከዚህ ውስጥ ሰው ተሸብሯልኝ አባታችን ምን አገኛቸው በሚል በጣም ከፍተኛ ችግር አለ ተባለ። ከዚህ እንደተቀመጣችሁ ከሌላ ሀገር ሁላ ተደውሎ ገዳሙ ደህና ነው በሚል ተደወለ። የእኛን ስልክ ብዙ ሰው ስለያዘው ማለት ነው። አሁን እኛ ለማረጋጋት መጠናል። አሁንም ቢሆን ወደ ሌላ ቦታ ውጭ ስልክ ወደ ቤተሰብ የደወላችሁ ሰላም ነው ብላችሁ ደውሉልን። ገዳሙ ሰላም ነው። በእርግጥ የእናንተን ተነሳሽነት እናመሰግናለን። አባታችን እንግዲህ ይህን ገዳም ላቀኑ፣ እኛን ላዳኑ፣ ልማትን ላፋጸኑ፣ ዓለምን በሙሉ ላስተማሩና ላዳኑ አንዳንድ ጥገኛ አስተሳሰብ ያላቸው የኦርቶዶክስ ሃይማኖትን ለማዳከም ሆን ብለው የተነሱ ሰዎች፣ የእናንተና የእኛን መዳን የማይፈልጉ ሰዎች በሚያስወሩት ወሬ እናንተና እኛ በአባታችን ምን ይመጣባቸው ይሆን እያልን ተሰቅቀን እንኖራለን እድሜ ልካችን። ይህ ደግሞ በማይረቡ ጠላቶች፣ ትንሽ ጠላቶች አሉ። ጠላቶች ትንሽ ናቸው። የአባታችን ግን የመንፈስ ልጆች ብዙ ነን። ከዚህ ያላችሁት አሁን ይህ በቁርጠኝነት ቅድም ምን አገኛቸው ብላችሁ ተነስታችኋል። እዩት እንግዲህ ዓለም በሙሉ እንደዚህ ነው የሚነሳ። እሳቸውን የሚነካ ካለ አዳኛችን፣ ፈዋሻችን፣ ሰላማችን የሚነካ ካለ ዓለም እስከ ዓለም እንደዚህ ነው የሚነሳ። በጣም የእናንተን እንቅስቃሴውን ሰምተን አመስግነናል። እንደዚሁ ከአባታችን ጎን ሆነን እኛም ለመዳን አባታችንም በቃል ኪዳናችን ለመጠበቅ ያብቃን። በጣም እናመሰግናለን። እንዲህ ነው ልጅ ማለት እንዲህ ነው። ከወደቅንበት ያነሱን እኮ እኒህ አባት ናቸው። ይህ ቦታ ነው። ይህም ቦታ የመሰረቱት የእኛ አባት ናቸው። እሳቸው ሳይመጡ ይሄ ግድም ቦታ የሰው መግደያ ነበር። የሌባ ማሰሪያ ማረጃ ነበር። ደካማ ሲጮህበት ሲበደልበት የሚኖር ቦታ ነበር። እሳቸው ምንም መንገድ በሌለበት ዳዋ ጥሰው ገብተው ነው ዛሬ ይህን ቦታ ቀድሰው ከቴም የዓለም መዳኛ ያደረጉት። እና እንደዚህ በያለንበት አባታችን ይህን ቦታ ልናስብ ልንቆረቆር ይገባል። እንደዚህ ነው ልጅ ማለት እንደዚህ ነው። እየዳኑ መሄድ አይደለም። ልጅ ሆኖ መካድ አይደለም። ልጅ ሆኖ እስከ መጨረሻው ባላማው የጠና አባቱን የማይረሳ ያን ጭንቅ ቀን ከወደቅንበት ነው የሚያነሱን እኒህ አባት የወደቅንበትን ችግር ቦታ የቀደሙን አለመርሳት ነው። እና አሁን እናንተ ተረጋጉልን። አባታችን ግን ለማሰቀቅ እኛን እሳቸው እግዚአብሔር አላቸው፣ ጠባቂ አላቸው፣ የገብርኤል ኃይል አለ፣ ችግር የለም። ግን እኛ እኒህን አባት ሁሌ ምን ያገኛቸው ሆን እያልነ ተሰቅቀን በሀሳብ እንኖራለን። ቅዱስ ገብርኤል የሕዝብ አምላክ፣ የሰላም አምላክ፣ የምሕረት አምላክ ክፉ የሚያስባቸውን ጉልበቱን ኃይሉን አድክሞ አሳብትተን የምንሰጥበትን ጊዜ ይስጠን። እሳቸው ኃይል አላ የእግዚአብሔር ኃይል አላችሁ፣ ግን እኛ በሰቀቀን ነው የምንኖር። እናንተ አሁን ቅድም ግር ብላችሁ የተነሳችሁ ተሰቀቃችሁ በመኖራችሁ ነው፣ እሳቸውን በማስታወሳችሁ ነው። የአካባቢ ሰው ገዳሙ ላይ ችግር ተፈጠረ ሲባል አሁን ዙሪያውን አጥሮ ታጥቆ ቁሟል። ምክንያቱም ከዚህ ውስጥ ደግሞ አንዳንድ የእነዚያ የነገረኞች ተላኪ ሊኖር ይችላል። የሚፈጥረው ችግር በጠበልተኛው ላይ አይታወቅም በማለት የአካባቢ ሰው ከሚገርማችሁ እንደናንተ ሆኖ ዙሪያውን ቦታዋን ገዳማችን አጥሮ ቆሟልኝ። እሱንም አሁን ደህና ነው፣ ሰላም ነው፣ ተረጋጉ እያልን ነው። እና ችግር ካለ በገዳማችን ላይ በአባታችን ላይ የሚመጣ ስጋት ካለ ችግር ካለ መነኩሳት መልእክት ያስተላልፋል። ችግር ከመጣ ማለት ነው። መነኩሳት ችግር ካስተላለፈ እንደዚህ ተነስታችሁ ለሃይማኖታችን ለሕይወታችን ማንሆነው ነገር ስለሌለን አባታችን ከሌሉ እኛ መኖር ስለማንችል መነኩሳት መልእክት ካስተላለፈ እንዳሁኑ ተነስታችሁ የመጣው ይምጣ። መቼም ከዚህ ቦታ የሚመጣ ሕገ ወጥ የሆነ ነው፣ ሕግን ያላከበረ ነው፣ ሃይማኖትን ለማጥፋት የተሰለፈ እስከሆነ ድረስ ሃይማኖታችን ሕይወታችን እንጠብቃለን። መልእክት ከተላለፈ ግን የመጣው ይምጣ። እንዳሁኑ ግር ብላችሁ ምን እኛ ቁጥራችን እዩት እስቲ። ከፈለገ እኮ ጭንቅ አይመጣም እንጂ ከመጣ እኛም ፈጅቶ እኮ ነው አባታችን የሚያገኘን። የት ያገኛሉ አባታችን? እኛ ሳናልቅ ይገኛሉ? በቃ ትክክል ነው። እኛ ሳንጠፋ እኛ ሳናልቅ አባታችን አይገኙም። እኛም ደግሞ አናልቅም። እግዚአብሔር አለን፣ ፈጣሪ አለን፣ ኃይል አለን። የአባታችን አምላክ የቅዱስ ገብርኤል ኃይል የት ሄዶ ከዚህ ቦታ ላይ ችግር አይመጣም። አይዟችሁ፣ ችግር እንደማይመጣ እኛ እንግዲህ ገዳም ከተመሰረተ አንስቶ ገዳሙ በክፉ ነው የሚወራበት። መቼም ለገዳሙ ጥሩ ነገር በአንዳንድ በማይረቡ ሰዎች ክፉ ነገር እንጂ መልካም ነገር አይወራም። ግን ወሬው ወሬ እየሆነ የቅዱስ ገብርኤል ኃይል የአባታችን አምላክ ያን ጨለማ ቦታ መድምደው ገብተው አልምተው ዓለምን እያዳኑ ስለሚገኙ ፈተናው ዛሬ ብቻ ሳይሆን ወሬው የቆየ ነው። አሁንም አይዟችሁ፣ አንድነታችን፣ ኃይላችን፣ ልጅነታችን ለአባታችን ሊቀጥል ይገባል። አይገባም? በቃ አባታችን ደግሞ ከንቱ ምኞት ከበረከት ይርቃል እንጂ ሳይጠቀም ይቀራል እንጂ ያ ክፉ መንፈስ ያለበት ሰው ሆዳሙ የማይረባው ሳይሰራ ልብላ የማይለው ያልታደለው በረከቱን አጥቶ ይቀራል እንጂ ገዳማችን አባታችን ማንም አይነካው። ተመኝቶት ይቀራል እንጂ ማንም በዚች ግድም እግሩም አይረግጠው። አዎ እንዲያው ለአባታችን እንኳን እየዳነ የሄደው እኛ ከዚህ ያለነው ብቻ ለዚህ ቦታ ለአባታችን አንበቃም? አዎ እንበቃለን፣ በምንም ታምር። አይዟችሁ አይዟችሁ። አሁንም ልጅነታችን ይቀጥላል፣ ገና ይቀጥላል። ሌላም ችግር አይመጣም እንጂ ቢመጣ አይደለም ከገዳማችን ውስጥ ከገዳሙ ሳይገባ አጥር ግቢው ውጭ ሂደን የምንታገለው እንታገላለን። ገዳማችን ዳሩን አናስነካውም፣ አናስደፍረውም። አንድነታችን ልጅነታችን አይለየን። አመሰግናለሁ።
በኩረ ምዕመናን አቶ አምሳሉ አለባቸው የቀበሌያችን አስተዳዳሪ ገና ከመጀመሪያው አንስቶ እኔ ሳልገባ ከዚሁ ተወልደው ያደጉ ናቸው፣ ተወላጅ ናቸው። አሁንም ከተራራው ከላይ ነው ከደጋው የወረዱት። እንዲህ አይነት ወሬ ሲሰሙ በተጠንቀቅ የአካባቢው ሰው ሁሉ በተጠንቀቅ እንደ ሌላው ገዳም ከአካባቢ ሰው ጋር ግጭት የለ። ህዝቡ ራሱ ያው እየመጣ እየጎረፈ ነው። ህዝቡ የአካባቢው ህዝብ እናንተን ለመጠበቅ ሰላማችሁን ለማረጋጋት ከእናንተ ጋር አብረን አለን ለማለት ከእናንተ ጋር መኖሩን በቃሉ ለመግለጥ እሳቸውን አሁን ወክሎ ነው ሁሉም የሚናገረው። የአካባቢ ወፋር ግፍታ ምሬ ገንጅ ጢስ አባይ ጢስ አባይ ገንጅ በአጠቃላይ ሌላውን ማያለም ህዝብ ታዩታላችሁ። ስልክ በስልክ እየሆነ ነው አሁን። ስለዚህ ወሬያችሁን እናንተ የምታስተላልፉት አደራ ሰላም ነው። ለጾም እየተዘጋጀነ ነው። ጉባኤው ደምቋል። ህዝቡ ተራራውን ሸፍኖታል። በእውነት የጽድቅ የተባረከ ህዝብ ነው። በእውነት ከተጠሩት ይልቅ የተመረጠ ህዝብ ነው። ወጣቱ በአጠቃላይ ከጫት ሲጃራ ወደ ሱስ ተለይቶ በጾም በጸሎት ተወስኖ ቅድም አሁን የመጣችሁ ሰዎች ህዝቡን እኔ ዘግቼ ልጸልይ፣ እኔ እናንተ ጹሙ ጸልዩ እንደ ፍላጎታችሁ ሁኑ ስለው የለም ያስተምሩን ብሎ ነው የጮኸው። አይለዩን ነው ያለ ህዝቡ። አንለያይም፣ እንማማራለን፣ እንደ መንፈስ ቅዱስ እንደ ጌታ ፈቃድ እንማማራለን። በኩረ ምዕመናን አቶ አምሳሉ አለባቸው። ትክክለኛውን ከተገናኘን አንስቶ ይህ ገዳም ከተመሰረተ ከ93 ዓመተ ምህረት አንስቶ እንከን የሌለባቸው ፍቅር እየጨመሩ ቃል ኪዳናቸውን እያጸኑ በእምነታቸው እየጠነከሩ እሳቸውን ብቻ ሳይሆን የአካባቢውን ሰው በማስተባበር ወጣቱ የዚህ ገና የሚጠቡት የዚህ አካባቢው ህዝብ ገዳማችን አባታችን የሚመጣው ህዝባችን እያሉ ነው የሚቀማ አንዳንድ ሌባ የሌባ የስርቆት ዝርኝነት ያለው እንጂ ወፋር ግፍታ ምሬ ዛሬ ለተቀደሰው ዓላማ ክንዱን አጠንክሮ ገዳሙን ለመጠበቅ እየተሯሯጠ ይገኛል። ደስ ይበላችሁ፣ አይዟችሁ። ስለዚህ ነው ከተራራው ነው የወረዱ ከወንድሞቻቸው ጋር በዚህ የመጣለ እናንተን ምን ሆናቸው ብሎ የአካባቢው ህዝብ እየመጣ ነው ያለው። ምንም ችግር የለም፣ ደስ ይበላችሁ። አሁንም እንዳለ ሁሉ መነኮሳት ካለ እንኳን አንድ ነገር ምልክት ያሳያቸዋል። ደግሞም ዝም ብሎ መተራመስ አይደለም፣ ስርዓት ባለው ሁኔታ ስርዓት ዲያብሎስን በምናሸንፍበት መስመር ነው፣ ሰይጣንን በምንረግጥበት መስመር እንጂ እንዲያው መሪ የሌለው ሰው ሁነን ወዲያና ወዲህ መተራመስ አይደለም። ትኩረት በየቅርብ ርቀቱ ኃላፊዎች ስራ አስከባሪዎች ቆመውላቸዋል። ከነሱ ጋር በመነጋገር የሚፈለገውን ነገር ማድረግ እንጂ ዝም ብሎ መጨነቅ አይደለም። አይዟችሁ። እንዴ አሻወነኝ ሟሟ መሰልኳችሁ እንዴ? እኔ ጨዋ አይደለም ባልሟሟም፣ አይዟችሁ። በእውነት እኔ አባታችሁ ባለቀው ዘመን ተፈጥሬ ጠላታችን ሰይጣንን ወደ ሲኦል ወደ ገሃነም የሰው ልጆችን ከታሰሩበት የሰይጣን ማሰሪያ በቅዱስ ገብርኤል ኃይል በሰራዊት ጌታ በእግዚአብሔር ቸርነት በድንግል ማርያም አማላጅነት ይሄ ነው እንጂ። እንግዲህ ካህናት ተዘጋጁ። አዎ ሊጀመር ነው ጸሎቱ። ዝክራችሁን ጨርሱና ጸሎቱ ይጀመራል። መሄድ የምትፈልጉ በየቤታችሁ ምናልባት አንዳንድ ስትንቀሳቀሱ እቃም የጠፋችሁ ሌላም ችግር የደረሰባችሁ ካለ ንገሩና አደራ። ቤታችሁ ደረሱና አንዳንድ ችግር ካለ ምናልባት እንደው እራትም ምንም ጦጣም በላው ምንም በላው ሌላም ችግር ንገሩን። በተረፈ ሰላም እደሩ።